የሀገር አቋራጭ አውቶቡስ መኪና ይሻላል ወይስ ኦባማ ቅጥቅጥ የህዝብ መኪና? በብዛት የሚነሱ ጥያቄዎች ናቸው። በእርግጥ ሁለቱን ለይቶ ለማየት አቅም ይጠይቃል። ቢሆንም ግን በእነዚህ ሁለት መኪኖች መካከል ሰፋ አድርገን ካየናቸው የሚያለያያቸው ነገሮች አሉ። በዛሬው ፕሮግራማችንም ለጥያቄዎቻችሁ መልስ የሚሆን የዋጋ ደረጃቸውን ወደ እናንተ እናደርሳለን። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልን ክብራትና ክብራን አድማጭ ተመልካቾቻችን፣ ሁሉ ሰላም ሁሉ መልካም፣ ከኛ ጋር ሁሉ ሰላም ነው። ዛሬ ብዙዎቻችሁ የምትፈልጓቸውን፣ ብዙዎቻችሁ በጉጉት የምትጠብቋቸውን የሀገር አቋራጭ አውቶቡሶች አሁናዊ ዋጋ ስንት ነው? እነዚህን ተሽከርካሪዎች ብዙዎቻችሁ ገዝታችሁ ወደ ስራ ለመግባት የሚፈጅባችሁን አሁናዊ የዋጋ መረጃ ከመጠየቃቸው ጋር ተያይዞ በቅጥቅጥና በእነዚህ ተሽከርካሪዎች መካከል የትኛውን ብንገዛ ትርፋማ እንሆናለን የሚሉ በተደጋጋሚ ጥያቄዎች ይነሳሉ። እኛም በዛሬው ፕሮግራማችን ከሁለቱ መኪኖች ንጽጽር እያደረግን የትኛው ይሻላችኋል፣ የዋጋ ደረጃቸው ልዩነቱስ ምን ያክል ነው የሚሉትን ሰፋ ያለ መረጃዎች ወደ እናንተ እናደርሳለን። ወደ መጨረሻ ላይ ለእናንተ የሚጠቅም አንድ መረጃ አስቀምጫለሁ። እስከ መጨረሻው ድረስ አብራችሁን ቆዩ እያልን በቀጥታ ወደ መረጃው አመራን። እንግዲህ ክቡራን ተመልካቾቼ፣ የፉቶን የጭነት መኪናን ስራልን ያላችሁኝ ከወራቶች በላይ የምትጠብቁ የቻናል ቤተሰቦች አላችሁ። መረጃው እስካሁን ድረስ አልገባልኝም። ለዚያ ነው ያቆየኋችሁ፣ አልረሳሁም እያልኩኝ ዛሬ የብዙዎቻችሁ ጥያቄ የሆነው በተለይ በባለፈው ሳምንት አካባቢ ኦባማ ቅጥቅጥ አሁናዊ ሽያጭ መረጃው ስንት ነው የሚለውን ሙሉ የዋጋ ዝርዝሩን ከሰራሁላችሁ በኋላ በተደጋጋሚ ከፍ ያሉትን የአገር አቋራጭ አውቶቡሶች ዋጋቸውን ብታሳውቀን እያላችሁ በተደጋጋሚ በጻፋችሁልኝ መሰረት እነሆ ዛሬ እንግዲህ በቻይና ሲኖ FSR ምን ያክል ይፈጅባችኋል፣ ማለትም power ኡን ከገዛችሁ በኋላ ካራሱሪያ ወስዳችሁ ለማሰራት ምን ያክል ብር በአሁን ሰዓት ይጨርሳል የሚለውን በማስቀደም ወደ እናንተ እናደርሳለን። እንግዲህ የቻይና ሲኖ FSR በብዛት የሚወደድ መኪና ባይሆንም ብዙዎች ይህንን ተሽከርካሪ እየገዙ ለአገር አቋራጭ አውቶቡሶች ሲያስቀጠቅጡ እንመለከታለን። እኛም ይህንን መሰረት በማድረግ ነው አሁናዊ የዋጋ መረጃውን ወደ እናንተ ይዘንላችሁ የቀረብነው። ታዲያ ይህንን የቻይና FSR ከቤቱ ለመግዛት አሁናዊ ሽያጭ መረጃው ከቦታ ቦታ ልዩነት ቢኖረውም ከ6 ሚሊዮን 200 ሺህ ብር ጀምሮ ለገበያ መቅረቡን የተመለከትን ሲሆን፣ ነገር ግን ይህንን ተሽከርካሪ ከገዛቸው በኋላ ካራሱሪያ ቦታ በማቅረብ የካራሱሪያ ማሰሪያ ቦታ በመዲናችን አዲስ አበባ ላይ በተለይ በተለይ ከቅርብ ጊዜ ወዲህ እጅግ በጣም ጥሩ አሰራር የሚሰሩ በርካታ የካራሱሪያ ማሰሪያ ቦታዎችን በብዛት እየተመለከትን ሲሆን፣ እዚህ ቦታ ካመጣቸው በኋላ ጋቢናውን ለብቻ ዋጋ ይወጣለትና የአጠቃላይ የሲኖ FSR አሁናዊ ዋጋውን ብላችሁ calculate ስታደርጉት 1 ሚሊዮን 500 ሺህ ብር ለካራሱሪያ ማሰሪያ ዋጋ ሲሆን 6 ሚሊዮን 200 ሺህ ብር ደግሞ ለሲኖ FSR ሙሉ power ኡን ለመግዛት ነው። አጠቃላይ እንግዲህ ዋጋ የሚፈጅባቸው 7 ሚሊዮን 700 ሺህ ብር አካባቢ ይፈጃል። እንግዲህ የሁለቱን በጥያቄዎቻችሁ መሰረት calculate ስናደርገው ከሳምንት በፊት ኦባማ የህዝብ መኪና ማለትም ኦባማ ቅጥቅጥ ከቤቱ አሁናዊ ሽያጩ መረጃውን ወደ እናንተ ሳደርሳቸው በዚያ ሰዓት ማለት ነው፣ ኦባማ የ power ኡን ብቻ ለመግዛት በ5 ሚሊዮን ሲሆን ለማስቀጥቀጥ ደግሞ 500 ሺህ ብር ሲፈጅ አጠቃላይ ዋጋው 5 ሚሊዮን 500 ሺህ ብር እንደሆነ መረጃውን ወደ እናንተ አድርሻለሁ። ታዲያ በእነዚህ ሁለት መኪኖች መካከል ያለው የዋጋ ደረጃ ምን ያክል ነው የሚለውን መገመት አያቅታችሁም። ታዲያ የትኛውን እንግዛ ብላችሁ ጥያቄ ባቀረባችሁት መሰረት እኔ እንደ ምርጫ የማስቀምጠው ይህንን 44 ወይንም 41 ወንበር የሚሰራውን አገር አቋራጭ አውቶቡስ እሱን ብታሰሩ አቅም ካላችሁ እመክራለሁኝ። ነገር ግን መለስተኛ ካላችሁ ደግሞ ኦባማ ቅጥቅጥን ማሰራት ትችላላችሁ። ሁለቱም የሚለያዩና የሚነጣጠሉ ነገር አይደለም። እጅግ በጣም ተመራጭና ተወዳጅ የስራ መኪኖች ናቸው። ታዲያ ብዙዎቻችሁ ዛሬ በጠየቃችሁት መሰረት አሁናዊ ማለትም የጥር ወር የነዚህ ተሽከርካሪዎች አሁናዊ ሽያጭ መረጃው ይህንን ሲመስል፣ በእርግጥ ብዙዎቻችሁ የጠየቃችሁት ፉቶን FSR አለ፣ እንዲሁም ኦባማ ጋቢና FSR አለ። እነሱ ደግሞ ዋጋቸው ይለያያል። የዋጋ መረጃቸው በዛሬው ዕለት ስላልመጣልኝ ነው። እንግዲህ ከመጣልኝ ከሳምንት በኋላም ሆነ ልክ እንደመጣልኝ መረጃውን ወደ እናንተ የማደርሳችሁ ይሆናል። ነገር ግን ይህ መረጃ በዛሬው ዕለት የተቀበልኩት መረጃ ስለሆነ ብዙዎቻችሁም እየጠየቃችሁኝ ስለሆነ ብዬ ነው። እንግዲህ የመኪና ዋጋን በተመለከተ አሁን ላይ በኤሌክትሪክ የሚሰሩ ተሽከርካሪዎች እጅግ በጣም ዋጋቸው እየቀነሰ ከመምጣታቸው ጋር ተያይዞ ብዙዎቻችሁ እንግዲህ የምትገዙ ካላችሁ እያጣራችሁ ዋጋውን ብትገዙ መልካም ነው። ከአንድ መኪና ላይ ቢያንስ ከ1 ሚሊዮን ብር በላይ ቅናሽ እያሳዩ ያሉ ተሽከርካሪዎች ስላሉ ይህንን ከግንዛቤ ውስጥ ማስገባት ይኖርባችኋል ለማለት ያክል እወዳለሁ። እንግዲህ ዛሬ አጠር ያለ መረጃን ወደ እናንተ ይዤላችሁ ቀርቤያለሁ። የሀገር አቋራጭ አውቶቡሶች አሁናዊ ዋጋው ስንት ነው የሚለውን ሙሉ የዋጋ ዝርዝር እንዲሁም የትኛውን መኪና ብንገዛ ይሻላል የሚለውን ሙሉ መረጃ ወደ እናንተ አድርሻለሁኝ። ቪዲዮን like like share share እያደረጋችሁ ለወዳጅ ዘመድ አድርሱልን። ኦባማ የጭነት መኪና 00 ከቤቱ ስንት እየተሸጠ ነው? በ2022፣ በ2023 እና በ2024 ሞዴል ከሳምንት በፊት ሰርተናል። መለስ ብላችሁ እሱን መመልከት ትችላላችሁ። እንግዲህ በቅርቡ 2025 ይገባል፣ እንደገባ የምሰራላችሁ ይሆናል እያልኩኝ ቪዲዮውን ለሁሉም ተደራሽ አድርጉት። እንዲሁም ስለ መኪና ለማወቅና መኪናን በተመጣጣኝ ዋጋ ለመግዛት subscribe በማድረግ ቤተሰብ መሆን ትችላላችሁ እያልኩኝ ለዛሬ ያቀረብኩላችሁ መረጃ ይህን ይመስላል። እስከ ፍጻሜው ድረስ አብራችሁን ስለቆያችሁ ልባዊ ምስጋናችንን እየሰጠን በሌላ ቪዲዮ እስከምንገናኝ والسلام عليكم ورحمة الله وبركاته።